አርዕስተ ዜና። አሸባሪዎች በንጹሐን ላይ የሚፈጽሙትን ጥቃት በዘላቂነት ለመከላከል መንግስት በተቋማት ግንባታ ላይ ትኩረት አድርጎ እየሰራ መሆኑን በሕዝብ ተወካዮች ምክር ቤት ዋና የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ አስታወቁ። የፑሽኪን ጎተራ ማሳለጫ መንገድ በአካባቢው የትራፊክ መጨናነቅን በመፍታት ረገድ ትልቅ ፋይዳ እንዳለው የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች የዓለምን ኢኮኖሚ ለማሻሻል የሩሲያና ዩክሬን ግጭት መቋጫ ሊያገኝ ይገባል አሉ። ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምን አምሽታችኋል። 2 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው ዜናችን ጀምሯል። አሸናፊ እንዳለነኝ፣ አብራችሁን ቆዩ። መንግስት ያስቀመጠውን የሰላም አማራጭ ሁሉም ወገኖች ተግባራዊ በማድረግ በኢትዮጵያ ዘላቂ ሰላምና ልማትን ማረጋገጥ እንደሚገባ የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመና የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። በኢትዮጵያ አስተማማኝ ሰላም እንዲሰፍን የሁሉም ዜጎች አስተዋጽኦ እንደሚያስፈልግ ነው ያስታወቁት። ማህሌት ታደለ ተጨማሪ አላት።
መንግስት በሰሜን ኢትዮጵያ ያለውን ችግር በሰላም አማራጭ ለመፍታት መወሰኑን መግለጹ ይታወሳል። ይህንን ስራ በዋናነት የሚያከናውን 7 አባላትን የያዘ ቡድንም አቋቁሟል። የሰላም ሂደቱም ህገ መንግስታዊ መርሆችን ያከበረ፣ የኢትዮጵያን ብሔራዊ ጥቅም ለንግግር የማያቀርብና ሂደቱም በአፍሪካ ህብረት አስተባባሪነት የሚመራ እንዲሆን አቋም መያዙን የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ መግለጻቸው ይታወሳል። በመንግስት ውሳኔ ዙሪያ የኢትዮጵያ ዜና አገልግሎት ያነጋገራቸው የቀድሞ የኢትዮጵያ ፕሬዝደንት ዶክተር ሙላቱ ተሾመና የቀድሞው ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ኢትዮጵያ ከራሷ ባለፈ የቀጠናው የሰላምና ደህንነት ጠበቃ መሆኗን ነው ያወሱት። ዶክተር ሙላቱ ኢትዮጵያ የአፍሪካ ሀገራትና ጎረቤቶቿም ከግጭት ይልቅ ሰላም እንደሚበጃቸው አቋሟን በማራመድ እንደምትታወቅም አንስተዋል።
ኢትዮጵያ ለራሷ ቀርቶ ለጎረቤት ሀገሮች እኮ ሰላም ነው የሚያስፈልጋቸው፣ አትጣሉ የምትል ሀገር ናት። ለዓለም ሰላም ነው የሚያስፈልገው፣ በዓለማችን ሰላምና ደህንነት ያስፈልጋል ብላ እንኳንስ ለራሷና ለዓለምም ለአካባቢው ለቀጠናችንም የሰላምና የደህንነት ጠበቃ ነው የነበረችው። ስለዚህ ማንም ነገር አያስፈልገንም። ለኢትዮጵያ ሰላም ያስፈልጋል።
የቀድሞው የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በበኩላቸው መንግስት የተከተለው የሰላም ውሳኔ ለኢትዮጵያ አማራጭ የሌለው ጉዳይ መሆኑን ተናግረዋል። ጦርነት ኢትዮጵያን ብዙ ዋጋ እንዳስከፈላት ያነሱት አቶ ኃይለማርያም በጦርነት የሚሳተፍ የትኛውም አካል ከጦርነት ማትረፍ እንደማይችል ነው ያብራሩት።
ጦርነትን የሚሰብክ ትክክል እንዳይደለ ስለሚያውቅ ነው ሰው ሁሉ ተገድጄ ነው ወደ ጦርነት የገባሁት የሚለው። ያም ሆኖ ግን ይሄን ነገር እንዳይደገም ማድረግ ግን ያስፈልጋል። መንግስት ያን ማወጁ ትክክል ነው። አማራጭም የሌለው ጉዳይ ነው። አገሪቱ በጦርነት እንኳን ለበርካታ ዓመታት ለጥቂት ዓመታትም መቆየት አትችልም። ህብረተሰቡም በጭንቀትና በስጋት ውስጥ መቆየት አይችልም። ስለዚህ የሰላም ጉዳይ፣ የድርድር ጉዳይ አማራጭ የሌለው ጉዳይ ነው።
በተጨማሪም የቀጠናው ሀገራት አፍሪካና ዓለም ኢትዮጵያ ለሰላምና ደህንነት ትልቅ ሚና እንደምታበረክት ያውቃሉ። ስለዚህም ከኛ ብዙ ነገር ይጠብቃሉ ብለዋል። ኢትዮጵያ ያላትን እምቅ አቅም ለመጠቀም ያሉባትን ውስጣዊ ችግሮች በውይይት በመፍታት ሰላሟን ማረጋገጥ ለነገ የሚተው ስራ እንዳልሆነም ነው ያብራሩት።
ዓለም ከኛ ብዙ ነው የሚጠብቀው። አፍሪካ ከኛ ብዙ ነው የሚጠብቀው። የራሳችን ሰላም ሳናረጋግጥ ደግሞ ያለንን የአቅም የ potential እንትን ይህን እምቅ ኃይል ደብቀን ነው የምንኖረው። ስለዚህ ኢትዮጵያ የግድ ነው ወደ ቶሎ ወደ ሰላም ገብተን ሰላማችንን አረጋግጠን የኢትዮጵያ ሰላምና ደህንነት ተጠብቆ ወደ ቀደም ወደ ነበረው ኢትዮጵያ ለዓለምም ለአፍሪካም ለቀጠናውም የምታደርገውን አስተዋጽኦ ይህንን መቀጠል እንድንችል ነው ዓላማችን።
ሰሜኑ ብቻ ሳይሆን በአጠቃላይ ሀገራችን በመካከለኛው የሀገራችንም ክፍል በደቡብም፣ በደቡብ ምስራቅም፣ በደቡብ ምዕራብም አንዳንድ የሚታዩ የህብረተሰብ ግጭቶች አሉ። እነዚህ በሙሉ በሰላም መጠናቀቅ አለባቸው። በጉልበትና በጠመንጃ መሆን የለባቸውም። ስለዚህ ነው እንግዲህ ሰላምን እንትከል የምንለው ከዚህ ተነስተን ነው። የመንግስትን አቋም ደግፈን ነው።
በኢትዮጵያ አስተማማኝ ሰላም ለመትከል የሁሉም ኢትዮጵያውያን በጎ አስተዋጽኦ እንደሚጠበቅም አንስተዋል።
ኢትዮጵያውያን የሚያጋጥሙንን ችግሮች በአንድነትና በመከባበር መንፈስ በጋራ መፍታት አለብን ሲሉ ከኢድ እስከ ኢድ ወደ አገር ቤት ጥሪን ተቀብለው ከጀርመን የመጡ ዲያስፖራዎች ተናገሩ። 1443ኛው የኢድ አል አድሃ አረፋ በዓል በመላው ኢትዮጵያ በተለያዩ ስነ ስርዓቶች ተከብሯል። የኢዜአን ዘገባ ዮሐንስ ፍስሐ ያቀርበዋል።
1443ኛው የኢድ አል አድሃ አረፋ በዓል በትናንትናው ዕለት በመላ ኢትዮጵያ በተለያዩ ስነ ስርዓቶች ተከብሮ ውሏል። በዓሉ በአዲስ አበባም የእምነቱ ተከታዮች፣ የሃይማኖት አባቶች፣ ዲያስፖራዎችና ሌሎች እንግዶች በተገኙበት በድምቀት ተከብሯል። በበዓሉ ተሳትፎ ያደረጉት ከጀርመን የመጡ ዲያስፖራዎችም ከኢዜአ ጋር ቆይታ አድርገዋል። ዲያስፖራዎቹ በነበራቸው ቆይታም ከኢድ እስከ ኢድ ወደ ሀገር ቤት ጥሪን ተቀብለው ወደ ኢትዮጵያ መምጣታቸውን ተናግረዋል።
ለ27 ዓመት ውጭ ሀገር ቆይቼ ያለሁኝ፣ ነገር ግን አሁን አገሪቷ ትልቅ እድገት ላይ ስላለችና ለውጥ ላይ ስላለች ይሄ ደግሞ ሁላችንም የሚያካትት ስለሆነ ስለዚህ ከአገር በላይ ምንም ነገር የለምና ከህዝባችን ከወገኖቻችን ጋር የአረፋን በዓል ለማሳለፍ ነው ከልጄ ጋር ነው የመጣሁትኝ ማለት ነው።
ከጀርመን ሀገር ነው የመጣሁት። ከኮሎን የሚባል ከተማ ያለፈ ዓመት መጥቼ ነበር። እንደገና አሁን ሁለተኛ ጊዜ መጣሁ። አብረህ ስታልፍ በጣም ደስ ይላል። በጣም አሪፍ ነው።
ኢትዮጵያ እስልምናን ያለ ጦርነት የተቀበለች ሀገር በመሆኗ ሀገሪቱ በእስልምና አስተምህሮ ትልቅ ቦታ ያላት መሆኗንም ዲያስፖራዎቹ ጠቁመዋል። ይህችን ትልቅ ሀገር ወደ ገናናነቷ ለመመለስ ከሁሉ በላይ አስፈላጊ የሆነውን ሰላም ለማስፈን ኢትዮጵያውያን አንድነታቸውን በማጠናከር ችግሮችን በጋራ መፍታት እንደሚገባም ነው የገለጹት። በየአካባቢው እያጋጠሙ ያሉ ችግሮችን በአንድነት መንፈስ እንደሚፈቱም ተስፋ እንዳላቸው ገልጸዋል።
ኢትዮጵያ ማለት የተቀደሰች የተከበረች ሀገር ናት። እስልምናን ያለ ጦርነት የተቀበለች ሀገር ናት። ስለዚህ ያን የቀድሞ ስሟን ደግሞ መመለስ መቻል አለብን እና ለዚሁም ሰላም ወሳኝነት አለው። ችግሮች ይኖራሉ። እነኚህ ችግሮችን ግን እናስወግዳለን የሚል 100% ኢንሻአላህ ከአላህ ጋር ሙሉ ተስፋ አለን። አሁን ያለው የምናያቸው አንዳንድ ችግሮች የትም ቦታ ላይ ችግሮች አሉ። ነገር ግን እኛ ኢትዮጵያውያኖች አንድ ከሆንን አብረን ያለብንን ችግር የሚያጋጥሙን መከራዎችን መወጣት እንችላለን። ይሄ ደግሞ ምንም የሚያጠያይቅም ነገር አይደለም።
ኢትዮጵያውያን የቀደመ አንድነታቸውንና መከባበራቸውን ማጠናከር እንደሚገባም ዲያስፖራዎቹ አስገንዝበዋል። ሰላም ለሁሉ ነገር አስፈላጊ በመሆኑ ሰላም እንዲመጣ ሁሉም በጋራና በአንድነት መቆም አለበትም ነው ያሉት።
ሰላም እንደ ሰላም መስል የለም። ሰላም ካለ ነው ሀገሩ የምትኖር የምትለው፣ አብሮ መኖር የሚችለው፣ ሁሉ ሰው ተዋዶ ተፋቅሮ የሚኖር የሚችለው ሰላም ነው። ሰላም አስፈላጊ ነው ለሁሉ ሰው፣ ለሀገሩ፣ ለሁሉ፣ ለልማት፣ ለሁሉ ለማድረግ፣ ለሁሉ ሰላም እንደ ሰላም መሆን ስለሌለ ሰላም በጣም አስፈላጊ ነው።
ዲያስፖራዎቹ ከሁሉም በላይ ኢትዮጵያውያን ወደ አንድነትና መከባበር መንፈስ በመምጣት የሚያጋጥሙ ችግሮችን በጋራ መፍታት አለብን ሲሉ አጽንኦት ሰጥተው ተናግረዋል።
የሽብር ቡድኖችና ጽንፈኞች በንጹሐን ላይ የሚፈጽሙትን ጥቃት በዘላቂነት ለመከላከል መንግስት በተቋማት ግንባታ ላይ ትኩረት አድርጎ እየሰራ መሆኑን በሕዝብ ተወካዮች ምክር ቤት ዋና የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ አስታወቁ። ኢትዮጵያ ሁሉን አቀፍ የሆነ የግራጫ ጦርነት ውስጥ መሆኗን ተገንዝቦ ለሀገራዊ ድል በጋራ መቆም ብቸኛው አማራጭ መሆኑንም ተናግረዋል። ሮዛ መኮንን ተጨማሪ አላት።
በሕዝብ ተወካዮች ምክር ቤት ዋና የመንግስት ተጠሪ ሚኒስትር አቶ ተስፋዬ በልጅጌ ከሰሞኑ በምዕራብ ወለጋ በሰው ልጆች ላይ ሊፈጸም የማይገባው አስነዋሪ ጭፍጨፋ በንጹሐን ዜጎች ላይ መፈጸሙ ልብ ሰባሪ መሆኑን ከኢትዮጵያ ዜና አገልግሎት ጋር ባደረጉ ቆይታ ተናግረዋል። በተለያዩ የሀገሪቱ ክፍሎች በጽንፈኞችና በሽብር ቡድኖች የሚፈጸሙ ንጹሐን ዜጎች ላይ ያነጣጠሩ ጥቃቶችን ለመግታትና ዘላቂ መፍትሄ ለማምጣት የችግሩን ምንጭ መረዳት እንደሚያስፈልግም ተናግረዋል። ኢትዮጵያዊ እሴቶችን የሚንዱ ስራዎች ለዓመታት መሰራታቸውንና በምትካቸው ጽንፈኝነት ሲዘራ መቆየቱን አስታውሰው ይህም ኢትዮጵያን ዋጋ እያስከፈላት መሆኑን ገልጸዋል። ይህ ብቻ ሳይሆን የኢትዮጵያን ልማት የማይሹ የውጭ ኃይሎች ስውር እጆች ያለበት መሆኑንም መዘንጋት አይገባም ነው ያሉት።
ቅኝ ገዢዎችና አፍሪካ ሁሌም የጥሬ ዕቃ አቅራቢ እንድትሆን የሚፈልጉ ሀገሮች ኢትዮጵያ ላይ ቂም አላቸው። ኢትዮጵያ ውስጥ የሚሆነው ነገር ለኢትዮጵያ ብቻ ሳይሆን ለአፍሪካውያን ጭምር ሌላ መልእክት ያስተላልፋል ብለው ያምኑበታል። ስለዚህ በዚህም ምክንያት በእኛ ሀገር ላይ አሁን እየሆነ ያለው ነገር ተራ የሀገር ውስጥ ችግር ብቻ ሳይሆን የኢትዮጵያ የተረጋጋችና ይህን ወቅት በድል ከተሻገረች ካለንበት ቀጠና አኳያ ስጋት ነው ብሎ የሚያምኑ አላግባብ በሆነ መንገድ የሚፈርጁ የውጭ አካላት ጭምር የሚሳተፉበት።
አቶ ተስፋዬ ኢትዮጵያ ላይ ሁሉን አቀፍ ጦርነት መከፈቱን ጠቅሰው የሀገር ውስጥ ባንዳዎችን ዋነኛ መሳሪያ አድርገው እየተጠቀሙባቸው መሆኑን አንስተዋል። ወቅቱ የታላቁ ህዳሴ ግድብ ሶስተኛው ዙር የውሃ ሙሌት የሚከናወንበት በመሆኑ ይህም በማደናቀፍ ኢትዮጵያ በተፈጥሮ ሀብቷ እንዳትለማ ርብርብ የሚያደርጉ አካላት መኖራቸውንም ተናግረዋል።
አንዱ በሚዲያ አማካኝነት የሚካሄደው ጦርነት ነው። ሁለተኛው ጦርነት እዚህ አገር ውስጥ ያሉ ባንዳዎችን መጠቀም ነው። ኢኮኖሚው እንዲዳከም ማድረግ ነው። ኢትዮጵያ በጣም የሚገርም የተፈጥሮ ሀብት አላት። ኢትዮጵያ እጅግ በጣም አምራች የሆነ የሰው ሀብት አላት። ኢትዮጵያ በተፈጥሮ ሀብቷን በአግባቡ ከተጠቀመች ሀያል ትሆናለች። ሀያል ከሆነች የእኛ መኖር ችግር ውስጥ ሊገባ ይችላል ብሎ የሚያምኑ በተፈጥሮ ሀብታችን መልማትን የማይፈልጉ ኃይሎች አሉት። ለዚህ ነው በዚህን ጊዜ መከራ የበዛብን።
ኢትዮጵያን በአንድነት በቆሙባቸው ጊዜያት ሁሉ ፈተናዎቻቸውን በድል መወጣታቸውን አስታውሰው ጠላቶቻችን ኢትዮጵያን ማንበርከክ የሚቻለው የሕዝቦቿን አንድነት በመሸርሸር ነው የሚል አቋም ይዘው እየተንቀሳቀሱ ይገኛሉ ብለዋል። የኢትዮጵያ ጠላቶች ሕዝብና መንግስትን ለመነጠል ያለ እንቅልፍ እንደሚሰሩ ገልጸው የመሪዎችን ንግግር ከአውድ ውጭ እየተረጎሙም ጭምር ችግር ለመፍጠር እንደሚሞክሩ ተናግረዋል። ለአብነትም ጠቅላይ ሚኒስትር አብይ አህመድ ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ አንዳንድ አካላት ከአውድ ውጭ በመተርጎም ለጥፋት መቀስቀሻነት ሊጠቀሙበት መሞከራቸው ተገቢነት እንደሌለው አንስተዋል።
ክቡር ጠቅላይ ሚኒስትር በፓርላማም ሲያብራሩ አንዳንድ አካላት በተዛባ መልኩም ሊተረጉሙ ይሞክራሉ። ከአውድ ውጪ የሚተረጎሙበት ዋናው ምክንያት በአንድነት መቆም እንዳንችል ለማድረግ ነው። በመካከላችን በአመራርና በሕዝብ መካከል መተማመን እና በጋራ መስራት እንዳይኖር ነው። ባጭሩ ኢትዮጵያውያን በአንድነት የቆሙ ጊዜ ሁሉንም አይነት ችግሮች ያሸንፋሉ። የዛሬ 100 ምናምን ዓመት እኮ በጭራሽ የማይታሰበውን የአድዋን ድል አግኝተዋል በአንድነት የቆሙ ጊዜ።
በተለይ የጸጥታ መዋቅሩን በሀሰት ፕሮፓጋንዳ ለመከፋፈልና ኢትዮጵያን ለማዳከም በርካታ ስራዎች ቢሰሩም የጸጥታ ኃይሉ ከኢትዮጵያዊነቱ ዝንፍ አልል ማለቱን ተናግረዋል። ይህም ከሀገራዊ ለውጡ ማግስት ጀምሮ ኢትዮጵያን የሚመስልና የሚመጥን የጸጥታ አካል ለመገንባት ታስቦ የተተገበረው ሪፎርም ስኬታማ መሆኑን የሚያሳይ ነው ብለዋል።
ሁሉም ሙስሊም በሕይወት ዘመኑ ቢያንስ አንድ ጊዜ ማሳካት የሚፈልገው ንያ አለው። ንያውን ለማሳካት የሚመርጠው መንገድ ግን ይለያይ ይሆናል። ብልሆች ከግባቸው ለመድረስ የተሻለውን ያውቃሉ። የሕይወት ዘመን ምኞት፣ የሕይወት ዘመን ህልም። ዋናው ነገር ለዓላማ ተገዢ መሆን፣ ዛሬ ላይ ሆኖ ነገን ማየት መቻል ነው። ህልም የሚፈስ ጅረት ነው፣ ከትውልድ ወደ ትውልድ የሚሻገር። ለበይክ የቁጠባ ሂሳብ የሸሪያን መርህ መሠረት አድርጎ የተዘጋጀ፣ ከብር 100 ጀምሮ ሂሳቡን መክፈትና አማኞች በረጅም ጊዜ ቁጠባ ንያቸውን እንዲያሳኩ ያስችላል። ሲቢኢ ኑር። መልካም የኢድ አል አድሃ በዓል። የኢትዮጵያ ንግድ ባንክ፣ ሁሌም የሚተማመኑበት ባንክ።
ቀጥለናል። ክቡራን ተመልካቾቻችን፣ የብሔራዊ በጎ ፍቃድ የማህበረሰብ ልማት አገልግሎት የሀገር ግንባታ ላይ አስተዋጽኦ እንዲኖረው እየተሰራ መሆኑን የሰላም ሚኒስትሩ ብናልፍ አንዱዓለም ተናገሩ። በአራተኛ ዙር የብሔራዊ በጎ ፍቃድ የማህበረሰብ ልማት አገልግሎት 8000 ወጣቶች እንደሚሰለጥኑ ተገልጿል። በሰላም ሚኒስቴር አዘጋጅነት በሚካሄደው የብሔራዊ በጎ ፍቃድ የማህበረሰብ ልማት አገልግሎት ስልጠና በጅማ፣ በሐዋሳና በዋቻሞ ዩኒቨርሲቲ በጎ ፈቃደኞች እንደሚሰለጥኑ ሚኒስትሩ ብናልፍ አንዱዓለም ተናግረዋል። ጅማ ዩኒቨርሲቲ ከሰላም ሚኒስቴር ጋር በመተባበር በሶስት ዙር ከ7500 በላይ የብሔራዊ የበጎ ፍቃድ የማህበረሰብ ልማት አገልግሎት ላይ የሚሳተፉ ወጣቶችን አሰልጥኖ ያስመረቀ ሲሆን 3000 የማህበረሰብ በጎ ፍቃድ አገልግሎት ሰልጣኞችን ደግሞ ተቀብሎ ለማሰልጠን መዘጋጀቱ ተገልጿል። ሰልጣኞች በፈቃደኝነት፣ በሰብአዊነትና መስዋዕትነትን በመክፈል በበጎ አገልግሎት ተግባሩ ህብረተሰቡን ማገልገል እንደሚገባቸው ሚኒስትሩ ገልጸዋል። በጎ ፈቃደኛ ወጣቶች በበጎ ስራቸው ሀገራቸውን እንዲያውቁ እንደሚረዳም ተገልጿል። ወጣቶቹ በበጎ ስራቸው የሰላም አምባሳደር መሆን ይገባቸዋልም ተብሏል። እዚህ ጉዳይ ላይ እንቆያለን። ክቡራን ተመልካቾቻችን፣ በዚህ ጉዳይ ላይ ተጨማሪ መረጃ ሊያደርሰን ሪፖርተራችን ሙሉ ግርማይ በቀጥታ መስመራችን ላይ ይገኛል። ሙሉ፣ እንደምን አምሽተሃል? እስኪ በተለይ የብሔራዊ በጎ ፍቃድ የማህበረሰብ ልማት አገልግሎት እንደ ሀገር ካለው ፋይዳ ጋር ተያይዞ የተነሱ ሀሳቦች ምንድን ናቸው የሚለውን ብታደርሰን።
አመሰግናለሁ አሸናፊ። በዛሬው ዕለት እንግዲህ እንደሚታወቀው በሶስት ዩኒቨርሲቲዎች በጂማ ዩኒቨርሲቲ፣ በሐዋሳና በዋቸሞ ዩኒቨርሲቲ ከ8,000 የሚበልጡ የወጣቶች ከተለያዩ የሀገሪቷ ክፍል የተውጣጡ፣ በተለይም ደግሞ ከዚህ ቀደም በዲግሪ ደረጃ ከተለያዩ ዩኒቨርሲቲዎች ተመርቀው የተውጣጡ የወጣቶች ናቸው። እንግዲህ በዛሬው ዕለት የማስጀመሪያ በተለይም ደግሞ የዚህ የበጎ ፍቃድ የማህበረሰብ ልማት አገልግሎት ስልጠና ማስጀመሪያ የተካሄደው በዚህ በጂማ ዩኒቨርሲቲም በዛሬው ዕለት ሲካሄድ ከ3,000 የሚበልጡ ወጣቶች ናቸው ከተለያዩ የሀገሪቷ ክፍል የተሰባሰቡ ወጣቶች የዚህ የበጎ ፍቃድ የማህበረሰብ ልማት አገልግሎትን በመሰልጠን ወደ ተግባር ለመግባት በዛሬው ዕለት የማስጀመሪያ መርሃ ግብር የተካሄደው። እንግዲህ እንደሚታወቀው ይህ የበጎ ፍቃድ አገልግሎት በዓለም አቀፍ ደረጃ ላይ በስፋት የሚተገበር የአገልግሎት ዘርፍ ነው። በእኛም ሀገር ከዚህ ቀደምም በደርግ ዘመነ መንግስት ጀምሮ እስካሁንም ድረስ የዘለቀ የበጎ ፍቃድ አገልግሎት በስፋት የሚተገበር ነው። ነገር ግን በአንዳንድ ክፍተቶች መካከል በአለፉት ስርዓቶች ሳይተገበር የቆየበት እንዲሁም ደግሞ ያሉ ክፍተቶችን ለይቶ ጥንካሬውን ከማስቀጠል አንጻር ክፍተቶች መኖራቸውም ነው በዛሬው ዕለት የሰላም ሚኒስትር ዋና የሰላም ሚኒስትር ብናልፍ አንዱዓለም የተናገሩት። በዛሬው ዕለት እንግዲህ በዋናነት የተነሱ ከዚህ የበጎ ፍቃድ የማህበረሰብ ልማት አገልግሎት ጋር ተያይዞ እንደ ዋና ዓላማ አድርጎ የተነሳውን በዋናነት ሀገሪቷን በያዘችው የሀገር ግንባታ ላይ የራሱን አስተዋጽኦ እንዲይዝ ተደርጎ እየተሰራ መሆኑም ነው የተገለጸው። ይህ በዋናነት እንግዲህ ከዚህ ቀደም ሀገር ግንባታ ላይ በተለይም ደግሞ ሲሰራ የነበረው የጥላቻ ትርክት በዋናነትም ደግሞ ከአንድነት ይልቅ ልዩነት ላይ መሰረት ያደረገ ስራዎች ሲሰሩ መቆየቱን በዚህም ደግሞ እንደ ሀገር ትልቅ ዋጋ ሀገሪቷ እንደከፈለች ነው የተነገረው እና አሁን ያለው ትውልድ ደግሞ በተለይም ደግሞ አንድነትና አብሮነትን ባስቀደመ መልኩ እነዚህ ሰልጣኝ ተማሪዎች ከስልጠናቸውን ጨርሰው ወደ ተግባር ሲገቡ በዚህ አብሮነት አንድነት የሚለውን ጽንሰ ሀሳብ ይዘው በሀገር ላይ መስራት እንዳለባቸው ነው። በዋናነትም የዚህ የሀገር ግንባታ ላይ መስራት እንዳለባቸውም ነው የተገለጸው። ሌላኛው እንግዲህ በዋናነት ሀገሪቷ አሁን ላይ በሰላም እጅግ እየተፈተነች መሆኑ ይታወቃልና ይህ የሰላም እጦት ደግሞ ከፍተኛ ዋጋ እያስከፈላት በብዙ ቦታዎችም እልቂቶችን እያስከተለ በጭፍጨፋዎች ጭምር እየተካሄዱ መሆናቸው ነው የሚታወቀውና ይህ ደግሞ በዋናነት አሁን ያለው ትውልድ ወጣቶችም እነዚህ በጎ ፈቃድ ወጣቶች ላይም ሰላም ላይ መስራት እንዳለባቸው የተገለጸው። በተለይም ደግሞ የሰላም አምባሳደር ሆነው በሚንቀሳቀሱባቸው ቦታዎች ላይ ሰላምን አስቀድመው መስራት እንዳለባቸው የተገለጸው። በዋናነት እነዚህ ወጣቶች ሲንቀሳቀሱ ካሉበት ቦታ ወደ ሌላ ቦታ ወይም ወደ ሌላኛው የሀገሪቷ ክፍል ተንቀሳቅሰው እንደ መስራታቸው መጠን በሚሄዱበት አካባቢ ደግሞ ያለውን ቋንቋ፣ ባህል፣ ወግን ከመለማመድ አንስቶ ትልቅ የሆነ አብሮነትን እሴት ወይም ማህበራዊ እሴትን የሚያጠናክር መሆኑን ነው እንግዲህ በዛሬው ዕለት የተገለጸው። ይህ እንግዲህ አጠቃላይ የበጎ ፍቃድ የማህበረሰብ ልማት አገልግሎት ተጠናክሮ ሊቀጥል የሚገባና ጥንካሬዎችንም ማስቀጠል እንዳለበት ነው በዛሬው ዕለት የተገለጸው። በሌሎች ዩኒቨርሲቲዎችም በሐዋሳ፣ በዋቻሞ ወደ 5,000 የሚጠጉ ሰልጣኞች በዛሬው ዕለት መርሃ ግብራቸውን ጀምረው ለአንድ ወር ያህል ስልጠናቸውን ካጠናቀቁ በኋላ በተለያዩ የሀገሪቷ ክፍል በተለያየ የበጎ ፍቃድ አገልግሎት ላይ ተሰማርተው የተለያዩ ስራዎችን ይሰራሉ ተብሎ ነው የሚጠበቀው። ያለኝ አጠቃላይ መረጃ ይሄን ይመስላል። አሸናፊ።
እናመሰግናለን ሙሉ፣ መልካም ምሽት ይሁንልህ።
የንጹሐንን ደም በከንቱ የሚያፈሱ የትኛውም ስብስብ ሸኔም ይሁን ሌላ አሸባሪ ኃይል በጀመርነው መንገድ ጉዟችን አጠናክረን የምንቀጥል ከሆነ ይጠፋሉ።
የፑሽኪን ጎተራ ማሳለጫ መንገድ በአካባቢው የትራፊክ መጨናነቅን በመፍታት ረገድ ትልቅ ፋይዳ እንዳለው የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገለጹ። ከንቲባዋ ከ1.5 ቢሊዮን ብር በላይ በሆነ ወጪ እየተገነባ ያለውን ከ3 ኪሎ ሜትር በላይ ርዝመት ያለው የፑሽኪን ጎተራ ማሳለጫ መንገድ ግንባታን ጎብኝተዋል። መለስ አምዴ ተጨማሪ አለው።
በሀገሪቱ ለሚገነቡ የመንገድ ፕሮጀክቶች በግንባታ ጥራትና አገልግሎት በምሳሌነት የሚጠቀሰው የፑሽኪን ጎተራ ዘመናዊ ማሳለጫ መንገድ በአካባቢው ላይ የሚስተዋለውን የትራፊክ መጨናነቅን ለመቅረፍ ያግዛል በሚል ነበር ግንባታው የተጀመረው። ይህ ግንባታው በመጠናቀቅ ላይ ያለውን የማሳለጫ መንገድ ያለበትን ሁኔታ የጎበኙት የአዲስ አበባ ከተማ ከንቲባ አዳነች አቤቤ ፕሮጀክቱ በተያዘለት የጊዜ ገደብ ከመጠናቀቁ ባሻገርም ለአገልግሎት ክፍት በሚሆንበት ወቅት ዘርፈ ብዙ ጥቅም ይኖረዋል ብለዋል።
ትልቅ ፕሮጀክት ብቻ መሆኑ ሳይሆን ደግሞ በአይነቱ ለየት ያለ ነው። እንደዚህ አይነት የመንገድ ፕሮጀክት ከዚህ በፊት በሀገራችንም በአዲስ አበባም አልጎበኘንም።
አላየንም፣ አልገነባንም። እዚህ የምታዩት የመንገድ ውስጥ ፕሮጀክት፣ የመሬት ውስጥ ፕሮጀክት ወይም ደግሞ ዋሻ ውስጥ መንገድ የምንለው ከ300 ሜትር በ320 ሜትር በላይ ርቀት ወይም ደግሞ ርዝመት ያለው ነው። ወደ ሁለቱም አቅጣጫ፣ ወደ አራቱም አቅጣጫ ማለት በሚቻል ደረጃ መውጫ አለው። የመንገዱ ስፋት ትልቅ ፕሮጀክት ነው። የሳይክል መንገድ አለው፣ የእግረኛ መንገድ አለው፣ የፈጣን አውቶቡስ መንገድ አለው። እነኝህን ሁሉ አንድ ላይ ደምረን ስናየው በአይነቱ አዲስ ነው ለሀገራችን። ስለዚህ ፕሮጀክቱ ትልቅ ፕሮጀክት ነው። በቻይና መንግስት እርዳታ ነው የተሸፈነው በጀቱ። የከተማ አስተዳደሩ ተከታትሎ የሚያሰራው ቢሆንም የፌዴራል መንግስት ፕሮጀክቱን አዲስ አበባ ላይ እንዲሰራ የወሰነው ፕሮጀክት ነው። አሁን ወደ መጠናቀቅ ደረጃ ላይ ነው ያለው።
መንግስት የህብረተሰቡን የልማት ጥያቄ ለመፍታት እየሰራ ይገኛል ያሉት ከንቲባዋ በተለይም የጎተራ ፑሽኪን ማሳለጫ መንገድ እንደ ትልቅ ምሳሌ ይጠቀሳል ነው ያሉት።
ከሁሉ በላይ እንደዚህ አይነት አዲስ፣ በአይነቱ አዲስ የሆነ የመንገድ ፕሮጀክት ሀገራችን ላይ ስንገነባ የመጀመሪያ ሆኖ በወቅቱ በታቀደለት ጊዜ በታቀደለት በጀት ምንም ነገር ሳያስጨምረን በገንዘብም በጭማሬም ሆነ በዋጋ ልዩነት አዲስ ነገር ሳንጨምር፣ አዲስ ገንዘብ ሳንጨምር የተሰራ ፕሮጀክት ነው። ዲዛይን ላይ ትናንሽ ማሻሻያዎች ተደርገዋል። ምንም አይነት ገንዘብ ግን አላስጨመረንም፣ ጊዜ አላስጨመረንም። ክቡር ጠቅላይ ሚኒስትራችንም ከዚህ በፊት እዚሁ መንገድ ላይ አሻራቸውን አኑረዋል። ትልቅ ፕሮጀክት ስለሆነ የአካባቢውም ሰው ወጣ ብሎ ቢያጸዳ፣ ቢተክል ችግኝ፣ አሻራውን ቢያኖር ታሪክ አኖረ ማለት ነው። ይሄ ትልቅ አሻራ ስለሆነ ለሚቀጥለው ትውልድ፣ ለሁለት ሶስት ትውልድ የሚያገለግል መንገድ ነው ይሄ መንገድ።
ከ1.5 ቢሊዮን ብር በላይ በሆነ ወጪ እየተገነባ ያለው የፑሽኪን ጎተራ ማሳለጫ መንገድ ከ3 ኪሎ ሜትር በላይ ርዝመትም አለው። በከተማዋ የዚህ መሰል መንገዶችን በመገንባት የትራፊክ መጨናነቅን ለመቅረፍ እየተሰራ መሆኑን ነው የአዲስ አበባ ከተማ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ የተናገሩት።
የመንገድ መገናኛዎች ላይ የሚታየውን ከፍተኛ ትራፊክ መጨናነቅ ለመፍታት አንደኛው የያዝነው አማራጭ አሁን እንደዚህ እንደሰራናቸው ተሻጋሪ ድልድይና ዋሻዎችን መስራት የቀጣይም ትኩረት አቅጣጫ ነው። አሁንም በግንባታ ላይ ያሉትን ቀሪ 6 ተሻጋሪ ድልድዮችም ልዩ ትኩረት ተሰጥቶ የሚጠናቀቅበት አግባብ አለ። በሌላ በኩል እንግዲህ ሁሉንም ደግሞ የበጀት ውስንነት ከመኖሩም በተጨማሪ እንግዲህ ያለውን የትራፊክ ፍሰት አንድ ቦታ ላይ ብቻ እንዳይከማች አድርጎ የመንገድ መሰረተ ልማት የመንገድ ኔትወርኩን በማስፋት የተወሰኑ ቦታዎች ላይ ይታዩ የነበሩትን መጨናነቆች በማስቀረት ትራፊኩን መበተን ሌላኛው ስትራቴጂያችን ነው። ከዚህ ጎን ለጎን ግን ነባር የሆኑ ከ240 በላይ የሚሆኑ የመንገድ መጋጠሚያዎችን ዲዛይን እያደረግን በዓለም ባንክ ድጋፍ እየሰራ እንገኛለን። ያ እንግዲህ በከፍተኛ ሁኔታ የትራፊክ ፍሰቱ ላይ ትርጉም ያለው ለውጥ ያሳያል ብለን እንጠብቃለን።
የፑሽኪን ጎተራ ማሳለጫ መንገድ ተቋራጭ ቻይና ፈርስት ኤይድ ፕራይቬት ኢንጂነሪንግ ኮርፖሬሽን ተቋም ሲሆን ቤስት ኮንሰልቲንግ ድርጅት ደግሞ የማማከር አገልግሎቱን እየሰጠ ይገኛል።
በሀገር አቀፍ ደረጃ እየተከናወነ ያለው የአረንጓዴ አሻራ ችግኝ ተከላ መርሃ ግብር ለማሳካት የአዲስ አበባ ከተማ አስተዳደር የበኩሉን ኃላፊነት እየተወጣ መሆኑን ከንቲባ አዳነች አቤቤ ገልጸዋል። ከንቲባዋ ግንባታው እየተጠናቀቀ ባለው የፑሽኪን ጎተራ ማሳለጫ መንገድ አጠገብ የችግኝ ተከላ መርሃ ግብር አከናውነዋል። በአዲስ አበባ ከተማ እየተገነቡ ያሉ ህንፃዎችን በአረንጓዴ አሻራ ማስዋብ ተገቢ መሆኑን የጠቆሙት ከንቲባዋ በዚህ ረገድ ሁሉም ተገቢውን ርብርብ ሊያደርግ ይገባል ነው ያሉት።
የአዲስ አበባ ችግኝ ተከላ ፕሮግራም ከሀገራዊ ችግኝ ተከላ ፕሮግራም አንዱ ነው። አንዱ ሆኖ ግን የራሱ ባህሪ ያለው፣ አንደኛ ከተማ ውስጥ ብዙ ችግኝ ነው የምንተክለው። አዲስ አበባ በጣም ብዙ ህንፃዎች እየተገነቡ ነው፣ የሚያማምሩ ህንፃዎች። በህንፃ ግንባታ አሁን ብዙ የምንታማ አይመስለኝም፣ ተወዳዳሪ ሆነናል። በአረንጓዴ ግን በጣም ገና ነን። ከተማዋ እየተዋበች ነው፣ እውነት ነው። እየጸዳች ነው፣ እውነት ነው። ነገር ግን አንዳንዶችን የአፍሪካ ሀገሮች ሳይቀር ስናያቸው ጫካ ነው የሚመስሉት። ግንባታ በግንባታ ልናደርገው አይገባም። ከተማችንን መተንፈስ አለበት። ከተማ ውስጥ ብዙ ቦታ ላይ መንገድ ዳርም መንገድ አካፋይም አንዳንድ አስቀድመን ለልማት የሰጠናቸው የአረንጓዴ ስፍራ ቦታዎችን አሁን በዚህ ክረምት ወደ አረንጓዴነት እየመለስን ነው።
ሀገራዊ የአረንጓዴ አሻራ መርሃ ግብርን ለማሳካትም የከተማ አስተዳደሩ ሁሉንም ባለድርሻ አካላት በማሳተፍ አበረታች ውጤት እያስመዘገበ ነው ብለዋል።
የከተማውን structural plan በማይጣረስ መንገድ ችግኝ መተከል መቻል አለበት። እንደውም መጨመር አለብን ብለን የጨመርናቸው ቦታዎች አሉ። በተጨማሪ የምግብ ችግኞች ለምግብ የሚውሉ፣ የጥላ፣ የውበት፣ ለምግብ የሚውሉ ሶስቱንም አይነት ምጥጥናቸውን እየጠበቅን ነው እየተከልን ያለ ነው። እስካሁን ድረስ ወደ 4 ሚሊዮን ደርሰናል። ሙሉ ለሙሉ ያቀድነውን ተክለን እንደምንጨርስ እርግጠኞች ነን። ምክንያቱም በተቋም ነው ያከፋፈልነው። የመንግስት ተቋማት ተከፋፍለዋል። የሃይማኖት ተቋማት ተከፋፍለዋል። የተለያዩ የግል ድርጅቶች፣ የከተማችን ነዋሪዎች ተከፋፍለዋል። በክፍለ ከተማ፣ በወረዳ፣ በብሎክ ኮታ ሰጥተናል። ይህ ሁሉ በጥሩ መነሳሳት እየተከለ ስለሆነ የችግኝ እጥረቱ ብቻ መቀረፍ ያለበት አለ። እያቀረብን ነው። እንደ ከተማ አስተዳደር የግብርና ሚኒስቴርም እየረዳን ያለ ነው። እቅዳችንን በሚገባ እንደምናሟላው፣ እንደ ሀገር ደግሞ ታቅዶ የተሰጠንን በእጥፍ እንደምንተክል እርግጠኛ ነኝ።
ባለፉት 3 ዓመታት በአገር አቀፍ ደረጃ ከተተከሉት 18 ቢሊዮን ችግኞች መካከል 80% ያህሉ መጽደቃቸውንና ዘርፈ ብዙ ጥቅም መስጠት መጀመራቸውን የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ ገለጹ። ሚኒስትር ዴኤታው በቤንሻንጉል ጉሙዝ ክልል በመገኘት የክልሉን አራተኛ ዙር የአረንጓዴ አሻራ መርሃ ግብር አስጀምረዋል። በክልሉ 74 ሚሊዮን ችግኞችን ለመትከል ታቅዶ እየተሰራ መሆኑንም ተገልጿል። ጀማል አህመድ ተጨማሪ አለው።
በቤንሻንጉል ጉሙዝ ክልል አሻራችን ለትውልዳችን በሚል መሪ ቃል አራተኛው ዙር የአረንጓዴ አሻራ የችግኝ ተከላ መርሃ ግብር በክልል ደረጃ በአሶሳ ዞን ኡራ ወረዳ በይፋ ተጀምሯል። የኡራ ወረዳ ነዋሪዎቹ እና አርሶ አደር እድሪስ አብዱረህማንና አሳምን ተሾመ በችግኝ ተከላው ለመሳተፍ ማልደው ተገኝተዋል። የአካባቢያችንን ለምነት ለመጠበቅ ችግኞችን አዘውትረን እንተክላለን፣ እንንከባከባለንም ሲሉ አስተያየታቸውን ሰጥተውናል።
በጣም ተደስተን ነው የመጣ ነው ለመትከል፣ አረንጓዴ አሻራውን ለመትከል ችግኙን በጣም ተደስተን ነው የመጣ ነው።
ችግኝ መትከል በርካታ ጥቅሞች አሉት። የአፈር ለምነትን ይጠብቃል፣ ለምግብነትም ይውላል። ለዚህም ስንል በየዓመቱ ችግኝ እንተክላለን። በእንስሳት እንዳይበላብንም እንጠብቃለን።
ይህ ችግኝ አሁን በረሃማ እንዳይሆን ቦታው ይጠቅማል። አየርም ጥሩ አየር እንዲያመጣ ይጠቅማል። እዚህ ቦታ እንደሚታዩት ወደ በረሃነት የለወጠ ነው፣ የሞተ ነው መሬቱ። ስለዚህ የመረጥንበት ምክንያት ይህንን ተክለን ወደ እንዲሁ እንዲመለስ ነው።
የቤንሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ አሻድሊ ሐሰን መርሃ ግብሩን ሲያስጀምሩ እንደገለጹት በክልሉ ከዚህ በፊት ከተተከሉት ችግኞች መካከል 84% ያህሉ ጸድቀዋል።
እንደ ክልል ስንገመግም የተከልናቸው ችግኞች በአማካይ 84% አጸድቋል ማለት ነው። ይህን የቀረው ወደ 16% በተለያየ ምክንያት ጉዳት ደርሶባቸዋል። አሁን የምንተክላቸው ችግኞች ከዛ ትምህርት በመውሰድ 100% እንዲጸድቁ እንክብካቤ ማድረግ ይጠበቅብናል። የምንተክላቸው ችግኞች መንከባከብ፣ ለከብቶች እንዳይበሉት፣ በእሳት እንዳይቃጠሉ በጣም በከፍተኛ ኃላፊነት መጠበቅ ያስፈልጋል ማለት ነው።
የግብርና ሚኒስትር ዴኤታው ፕሮፌሰር ኢያሱ ኤልያስ በመርሃ ግብሩ ተገኝተው አሻራቸውን አሳርፈዋል። ባለፉት 3 ዓመታት እንደ ሀገር ከ18 ቢሊዮን በላይ ችግኞች ተተክለው 80% ያህሉ መጽደቃቸውን ሚኒስትር ዴኤታው ገልጸዋል።
የአየር ንብረት ለውጥን ለመከላከል፣ የምግብ ዋስትናን ለማረጋገጥ፣ የአፈር ለምነትን ለማስጠበቅ ቁልፍ የሆነው ሀብት የደን ሀብት ነው። ባለፉት 3 ዓመታት ከ2011 ጀምሮ ከ18 ቢሊዮን የሚበልጡ ችግኞች ተተክለው 80% በላይ ጸድቀዋል። አንዳንድ ቦታ ላይ ወደ ኤክስፖርት ደረጃ የደረሱ ውጤት ያስገኙ ሁኔታ አለ።
በዚህ ዓመትም 7 ቢሊዮን ችግኞችን ለመትከል ታቅዶ እየተሰራ መሆኑን ሚኒስትር ዴኤታው አስታውቀዋል።
ዘንድሮም ደግሞ 7 ቢሊዮን የሚሆን ችግኝ ለምግብ ዋስትና የሚሆኑ ፍራፍሬዎች፣ የአካባቢውን ለማስጠበቅ፣ የአየር ንብረትን ለመቆጣጠር፣ አፈርን ለማልማት የሚጠቅሙ የደን ዛፎች ዘርፈ ብዙ ኢኮኖሚያዊ ጠቀሜታ ያላቸው የተተከሉ ይገኛሉ። የእናንተን የስራ እንቅስቃሴ አቅም በፈቀደው ሁሉ በማገዝ የልማቱ ስራ እንዲቀጥል፣ ኢትዮጵያ በአጭር ጊዜ ውስጥ የምግብ ዋስትና አረጋግጣ ሕዝቧን መመገብ የምትችል ቁመና ላይ እንደምትደርስ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
በቤንሻንጉል ጉሙዝ ክልል በይፋ በተጀመረው የዘንድሮ የችግኝ ተከላ መርሃ ግብር 74 ሚሊዮን ችግኞችን ለመትከል መታቀዱንና እስካሁን ድረስም 45 ሚሊዮን የተለያዩ ዝርያ ያላቸው ችግኞች ለተከላ ዝግጁ መሆናቸውን የክልሉ ግብርናና ተፈጥሮ ሀብት ቢሮ ኃላፊ አቶ ባበክር ከሊፋ አስታውቀዋል። ለኢትዮጵያ ቴሌቪዥን ጀማል አህመድ ነኝ ከአሶሳ ዞን ኡራ።
የኢትዮጵያ ተምሳሌት የሆነው የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከልን ለማጠናከር ሁሉም የራሱን ድርሻ ሊወጣ በሚችልበት አቅም እንዲንቀሳቀስ ጥሪ ቀረበ። ከ7000 ያላነሱ ዜጎች ሰብአዊ ድጋፍ በሚያገኙበት ተቋሙ የኢድ አል አድሃ አረፋ በዓልን ምክንያት በማድረግ የማዕድ ማጋራት መርሃ ግብር ተካሂዷል። ከወሰን ብርሃኑ ተጨማሪ አለው።
መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ከ7 ዓመት በፊት ከ40 ያላነሱ ድጋፍ የሚያስፈልጋቸውን ዜጎች ሲረዳ አንዱ የነበሩት ሀጂ መኳወል ዛሬ ተቋሙ ከ7500 በላይ ዜጎችን ሲደግፍ ቤታቸው ነው። መቄዶንያ የኢትዮጵያ ነጸብራቅ ነው የሚሉት ሀጂ መኩ የብዙሃን ማረፊያ በሆነው ቤታቸው ኢድ አል አድሃን ምክንያት በማድረግ የማዕድ ማጋራት ሲካሄድ አግኝተን ከመሰሎቻቸው ጋር አወጋናቸው።
ከዚህ በላይ ምን ደስታ አለ? እናንተ ስናገኝ፣ ሌላው ስናገኝ፣ ሲያውቁን ወንድሞቻችን ስናገኝ ደስ ይለናል። እና ደግሞ የክርስቲያን ከሆነም አንድ ላይ የምትሳተፈው፣ ክርስቲያን ሙስሊም ከሆነ አንድ ልዩነት የለውም። በስጋ ላይ እንጂ ሌላ ነገር እንትን የለውም። እኔ ስገባ 35 ነው የደረስኩበት፣ 35 አረጋዊ ኮተቤ እያለ እና ዛሬ 8000 እና 7000 ስጋ አይገርምም? ይህ ሁሉ በልቶ ያድራል። ይህ ሁሉ ይታከማል። ሰው ይሁን እንጂ ሌላ ነገር ይሄ ክርስቲያን ነው ይሄ ሙስሊም ነው ልዩነት የለውም። አንድ ነው።
በጣም ደስ ይላል። ከቤተሰብ ልክ እንደ ቤተሰቦቻችን ሆናችሁ ከአጠገባችን ሆናችሁ አለን አለናችሁ ብላችሁ ስትረዱን በጣም በደስታ እንሞላለን። ደስ ይለናል በጣም።
የተቋሙ ዓላማ ሰብአዊነትን ማዕከል ማድረጉ በመቄዶንያ በበጎ ፈቃደኝነት አገልግሎት ለ7 ዓመት እንድቆይ አድርጎኛል የሚለው ጀማል ሁሴን ዜጎች የመቄዶንያ ቤተሰብ በመሆን ማህበራዊ ኃላፊነታቸውን እንዲወጡም ጥሪ ያቀርባል።
ኢትዮጵያን ወገኖቻችን 8161 ላይ OK ብላችሁ በመላክ የመቄዶንያ ቤተሰብ ሁኑ ነው ዋናው መልእክታችን። በተረፈ ሰዓታችሁ መታችሁ ጎብኙ። እዚህ ያሉ ሰዎች ገንዘብ ባይኖራችሁም ጊዜያችሁን ብቻ መታችሁ በእውቀታችሁ ባላችሁ ሰዓት እዚህ የሚያስፈልገውን ነገር ተመልከቱ። የቤተሰባችን አባል
የኢድ አል አድሃ አረፋን በዓል በማስመልከት ለ350 አረጋውያንና አእምሮ ህሙማን ማዕድ ያጋሩትና በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል የመጀመሪያዋ የድጋፍ አምባሳደር የሆኑት ወይዘሮ ዛህራ መሐመድ መርዳት ልዩነትን ሳይመርጥ ሰብአዊ ፍጡርነትን ብቻ የሚያይና በጎ ሕሊናን ብቻ የሚጠይቅ ምግባር ነው ይላሉ።
እንደምታዩት ግቢው መላ ኢትዮጵያንን የምናይበት ግቢ ነው። ብሔር፣ ዘር፣ እምነት የሚባል ነገር የለም። ነገር ግን ወንድሜ ቢንያምንም አብሮ ለመደገፍ የሙስሊሙን ህብረተሰብም የክርስቲያኑንም ህብረተሰብ ማዕድ ማጋራትም ጭምር ነው ዛሬ ፕሮግራም ይዤ የተገኘሁት። መቄዶንያ ማለት ትንሿ ኢትዮጵያ ማለት ናት። ሙስሊምም አለ፣ ክርስቲያንም አለ፣ የትኛውም እምነት ተከታይ የሃይማኖት ተከታዮች አሉና ወደ 7000 ምናምን አረጋውያን አእምሮ ህሙማኖች አሉ። በተለይ ሙስሊም 635 ሙስሊሞች አሉ። ሙስሊም እንዳለ ደግሞ የማያውቅ ሙስሊሞች አሉ። ሁሉንም ሙስሊም ክርስቲያን ሳይል ሁሉንም የራሱን ድርሻ እንዲወጣ አደራም ጭምር ነው የማስተላልፈው።
መቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በሀገር አቀፍ ደረጃ በ24 አካባቢዎች በተመሳሳይ ድጋፍ ለሚሹ ዜጎች ለመድረስ እየሰራ የሚገኝ ተቋም ነው።
እንደ መቄዶንያ ያሉ ሰብአዊነትን ማዕከል ያደረገ የበጎ አድራጎት ስራ የሚሰሩ ተቋማትን ኢትዮጵያ እጅጉን የምትፈልግበት ወቅት ነው ያሉት የኢድ አል አድሃ በዓልን ምክንያት በማድረግ በማዕከሉ በተደረገው ማዕድ ማጋራት የተገኙ እንግዶች ይህንን በጠንካራ መሰረት ለማቆም ሁሉም ሊደጋገፍ ይገባል የሚል መልእክት አስተላልፈዋል።
በእውነቱ ይሄ በጎ ስራ መንፈሳዊ ከሆነው ባሻገር በምድርም ተገቢውን አይነት ክብር እንዲያገኝ የሚያደርግ ነውና ሀሳቡን ጠንስሳችሁ ከዚህ ላደረሳችሁ ታላቅ ክብር አለን። እንደ መከላከያ ሰራዊት በየቦታው ጉዳትን ስለምናይ ከወገኖቻችን ጎን የመሰለፍ ሰራዊቱ ባህሉ ነው። ወገኖችን ይረዳል። ክፉ ነገር ስለሚያይ በጦርነት ወቅት ልክ እንደናንተው ሁሉ ድጋፎችን ያደርጋል ሰራዊቱ። ወደፊት ደግሞ ከመቄዶንያ ጋር ተባብረን አቅም በፈቀደ መጠን እንደምንሰራ በዚሁ አጋጣሚ ቃል እንገባለን።
አሁን ያለንበትን የኢትዮጵያ ሁኔታ እንደምታውቁት ባንረዳዳ ኖሮ ምን እንሆን ነበረ ብለን እናስበው እና መረዳዳት መሰረታችን ነው፣ ኑሯችን ነው። ያለውን ያካፍላል፣ እምነታችንም ያስተምረናል። እና መረዳዳት በጣም አስፈላጊ ስለሆነ 8161ን አስታውሳችኋለሁ። አንዴ መንካት ነው። እዚህ የምታዩት ፎቅ የተሰራው በፈረንጆች ገንዘብ አይደለም፣ በእኛው ገንዘብ ነው። ተረዳተን ነው እና የመጣ ነው። እዚህ ያለው ወደ 7000 ሰው በላይ ይረዳል። በቂ አይደለም፣ ካለን ሀገር ችግር በቂ አይደለም፣ ብዙ ይቀረናል። ግን ጅምሩ ተጀምረዋል። ማሳደግ የሁላችንም ኃላፊነት ነው።
እባካችሁን ሁላችንም ተረዳተን ኢትዮጵያን እናመንድጋት።
የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል መስራች አቶ ቢንያም በለጠ ተቋሙ በቀጣይ ሰፊ እቅድ የያዘ መሆኑን ገልጸው ለዚህም ሁሉም ድጋፍ እንዲያደርግ ጥሪ አቅርበዋል።
በጣም ብዙ ሰዎች ለማንሳት አሁን በጣም በከፍተኛ ዝግጅት ላይ እንገኛለን። የእናንተን እርዳታ ግን እንፈልጋለን በጣም። ስለዚህ እባካችሁ አግዙን። እስከዛሬ ደግሞ መቄዶንያን ያገዛችሁ የደገፋችሁ ሰዎች እዚህ ሰርግ፣ ልደት፣ ሙት ዓመት፣ ክርስትና የተለያየ ፕሮግራም ያደረጋችሁ የጎበኛችሁ፣ በየቢሮም ስንሄድ የምታስተናግዱን ዋጋ ሁሉ የምትቀንሱልን ሰዎች ሁሉ በዚህ አጋጣሚ እናመሰግናለን። እንግዲህ አድራሻችን ደግሞ አያት ነው። ኮተቤ ለቀን አሁን አያት ነው ያለነው። ከሁሉም በላይ ደግሞ መታችሁ ብትጎበኙን በጣም ደስ ይላል። ምክንያቱም መቄዶንያ በዋናነት የሚፈልገው ሰዎች እንዲጎበኙ ነው። የሚገርማችሁ በጣም እዚህ ግቢ ያሉ ወገኖቻችን የሰው ፍቅር በጣም ይፈልጋሉ። በጣም ደስ የሚላቸው ሰው ሲጎበኛቸውና እባካችሁ ጎብኙ እንላለሁ ያልመጣችሁ ሰዎች።
ወደ ውጪ ዜና አልፈናል። የሶማሊያው ፕሬዝዳንት ሐሰን ሼክ መሐሙድ ለ4 ቀናት ይፋዊ የስራ ጉብኝት ኤርትራ ገቡ። ፕሬዝዳንት ሐሰን ሼክ መሐሙድ አስመራ ዓለም አቀፍ አውሮፕላን ማረፊያ ሲደርሱ በኤርትራው ፕሬዝዳንት ኢሳያስ አፈወርቂ ደማቅ አቀባበል ተደርጎላቸዋል። የሁለቱ ሀገራት ፕሬዝዳንቶች ባደረጉት የመጀመሪያ ቀን ውይይትም የሀገራቱን የሁለትዮሽ ግንኙነት ይበልጥ ለማጠናከር በሚያስችል ደረጃ መክረዋል ተብሏል። ኤርትራና ሶማሊያ እንደ አውሮፓውያኑ አቆጣጠር በ2018 በጋራ ለመስራት መስማማታቸውን የዘገበው የኤርትራ ቴሌቪዥን ነው። የቡድን 20 አባል ሀገራት የውጭ ጉዳይ ሚኒስትሮች የዓለምን ኢኮኖሚ ለማሻሻል የሩሲያና ዩክሬን ግጭት መቋጫ ሊገኝለት ይገባል አሉ። የአባል ሀገራቱ የውጭ ጉዳይ ሚኒስትሮች ጉባኤ በኢንዶኔዥያ ተካሂዷል። ዳንኤል ብዙአየሁ ተመልክቶታል።
የዩክሬንና የሩሲያ ጦርነት ከተጀመረ በኋላ ለመጀመሪያ ጊዜ የተካሄደው የቡድን 20 አባል ሀገራት ጉባኤ በዩክሬንና ሩሲያ ግጭት በዓለም አቀፍ የኢኮኖሚ ድቀትና በዓለም የምግብ ዋስትናን ማረጋገጥ በሚቻልበት ሁኔታ ላይ ነው የመከረው። በጉባኤው የተሳተፉ ሀገራት የዩክሬንና የሩሲያን ግጭት በተመለከተ በሩሲያ ላይ ተጨማሪ ማዕቀቦች መጣል አለባቸው በሚሉና በሩሲያ ላይ ተጨማሪ ማዕቀብ መጣል እየተንኮታኮተ ያለውን የዓለም ኢኮኖሚ የሚያባብስና የምግብ ዋስትናን ለማረጋገጥ የሚደረገውን ጥረት የሚያስተጓጉል ነው በሚሉ ሀገራት ለሁለት የተከፈለ ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለዓለም ኢኮኖሚ ድቀት ዋነኛ ምክንያት ሩሲያ በመሆኗ የቡድን 20 አባል ሀገራት ሩሲያን ተጠያቂ ማድረግ አለባቸው ብለዋል።
Many of the challenges the world faces that are having
ዓለማችን የተጋፈጠችው ዋነኛ ችግሮች በተለይም የምግብና የነዳጅ እጥረት ሩሲያ በዩክሬን ላይ በፈጸመችው ወረራ ምክንያት የተከሰተ ነው።
ጉባኤው በዓለም ኢኮኖሚ ችግሮች ላይ በዋነኝነት እንዲያተኩር ታስቦ የነበረ ቢሆንም የሩሲያና ዩክሬን ግጭት ዋነኛ አጀንዳ ሆኖ ነው የታየው። በአዘጋጇ ኢንዶኔዥያ ግብዣ የተደረገላቸው የዩክሬን ተወካይ በቪዲዮ በሩሲያ ላይ ክስ በሚያቀርቡበት ጊዜም የሩሲያው የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ስብሰባውን ረግጠው ወጥተዋል።
Агрессоры, захватчики.
Aggressors, invaders.
በርካታ ሀገራት ያልተገባ አስተያየት ሲሰጡ ቆይቷል። ሩሲያን እንደ ወራሪናም ችግር ፈጣሪ ማየት አይገባም። ምዕራባውያን ሀገራት እኛ ያልነው ብቻ ይሁን ከማለት አስፈላጊው ጉዳይ ላይ ማተኮር አለባቸው።
ከጉባኤው ጎን ለጎን በርካታ የሁለትዮሽ ምክክሮች የተደረጉ ሲሆን የቻይና የውጭ ጉዳይ ሚኒስትር ዋንግ ዪ ከሩሲያ አቻቸው ሰርጌይ ላቭሮቭ ጋር ተወያይተዋል። ዋንግ ዪ ሩሲያና ዩክሬን ችግሮቻቸውን ፈተው ለዓለም ገበያ የሚያቀርቡትን የምግብ አቅርቦት በማሳደግ የዓለምን ኢኮኖሚ ለማረጋጋት ጥረት ማድረግ አለባቸው ብለዋል። ቻይናና ሩሲያ በትብብር ከሰሩ ለዓለም ኢኮኖሚ ድቀት መፍትሄ ማምጣት እንደሚቻልም ተናግረዋል። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከንም ከቻይና አቻቸው ዋንግ ዪ ጋር ተገናኝተው የመከሩ ሲሆን ሁለቱ ሀገራት የንግድ ትስስራቸውን በማጎልበት የዓለምን ኢኮኖሚ ከውድቀት ለመታደግ እንደሚሰሩ ገልጸዋል። አሜሪካ በትራምፕ አገዛዝ ጊዜ በቻይና ላይ ጥላው የነበረውን ቀረጥ በመቀነስ የዋጋ ግሽበትን ለመከላከል በሚቻልበት መንገድ ላይም መክረዋል። ዘገባው የሲጂቲኤን አሜሪካና ቲአርቲ።